ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ገብርኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 19 በዝሙት ላለመውደቅና ገሃነመ እሳትን በማሰብ እግራቸውን የሚነድ እሳት ውስጥ በመጨመር ዘማዊቷንም ሴት ለንስሐና ለጽድቅ ያበቋት አቡነ መርትያኖስ ዓመታዊ መታሰቢያ በዓላቸው ነው። በዚህች ዕለት ቅዱስ ሥጋቸው ከአቴና ወደ አንጾኪያ የፈለሰበት ነው። የከበረ ቴዎድሮስም በአንጾኪያ ሀገር ሊቀ ጵጵስና በተሾመ ጊዜ የካህናት አለቃዎችና መምናንን ልኮ የአቡነ መርትያኖስን ቅዱስ ሥጋ በዚህች ዕለት ከአቴና አፍልሶ በክብር ወደ አንጾኪያ አስመጠውና ተሳለመው። በታላቅ ክብርም በቤተ ክርስቲያን ውስጥ አኖረው። ከስጋውም ብዙ ታምራት ተፈጽመው ታዩ። የዕረፍታቸውን ዕለት ግንቦት 21ን ይመለከታሉ። ቅዱስ አባ መርትያኖስ። ይህም ታላቅ ጻድቅ ከልጅነቱ ጀምሮ በቅድስና ሕይወት ያጌጠ ነበረ። መንኩሶ ሐመረ ኖህ ወደምትባልም ገዳም ገብቶ በታላቅ ተጋድሎ እየተጋደለ 67 ዓመት ኖረ። ምግባር ሃይማኖቱ ገድሉና ትሩፋቱ በቦታው ሁሉ በተሰማ ጊዜ እነሆ አንዲት በክፉ ስራዋና በዝሙቷ የታወቀች ኃጢአተኛ አመንዝራ ሴት ቅድስናውን ሰማች። እርሷም መልኳ እጅግ ያማረ ነበረ። ጽድቁንና ቅድስናውንም በመናገር የሚያመሰግኑትን ሰዎችም እንዲህ አለቻቸው። እናንተ ታመሰግኑታላችሁ፣ እርሱ የሚኖረው በዱር ነው፣ የሴት ፊት አይቶ አያውቅም። እኔን ቢያይ ግን ድንግልናውን አጥፍቼ ቅድስናውን አረክስበታለሁ አለቻቸው። ቅድስናውን የሚያውቁት ሰዎችም በፍጹም እርሱን በፈተና መጣል እንደማይቻል ነገሯት። በእነርሱና በዚህች ዘማ ሴት መካከል ክርክር በሆነ ጊዜ አባ መርትያኖስን ፈትነው በኃጢአት ከጣለችው ከፍተኛ ገንዘብ ሊሰጧት ተስማሙ። ከዚያም በኋላ ያቺ ዘማ ሴት የምንዝር ጌጦቿን ሰብስባ ተጋጊጣ ልብሶቿንና ሽቶዎቿንም ይዛ እጅግ የሚያምረውን መልኳን ይበልጥ አስውባ ተከናንባ ወደ አባ መርትያኖስ በዓት አጠገብ ሄዳ ቆየች። ሲመሽላትም የበዓቱን ደጃፍ አንኳኩታ አራዊት እንዳይበሉኝ በውጭ አትተወኝ፣ እኔ መጻተኛ ነኝና መንገዱንም ተሳስቼ ወደዚህ ደረስኩ አለችው። አባ መርትያኖስም በልቡ አሰበ፣ በውጭ ብተዋት አራዊት ይበሏታል፣ ባስገባትም ስለ እርሷ ጦር በእኔ ላይ ይነሳብኛል ብሎ አሰበ። በአውሬ ከምትበላ አስገብቻት ፈተናውን ብቋቋም ይሻላል ብሎ አስገብቷት እርሱ ትቷት ፈቀቅ አለ። ከዚያም በኋላ እርሷ አብሯት እንዲተኛ ለማድረግ ስትል ከዚህ ማንም አያየንም በማለት የዝሙቱን ሀሳብ አቀረበችለት። አባ መርትያኖስም የሰይጣን ማጥመጃው እንደሆነች አውቆ ትንሽ ታገሽኝ አላትና እንጨት ሰብስቦ ታላቅ እሳት አነደደና እያየችው እግሩን ከእሳቱ ውስጥ ጨመረው። ነፍሱንም የሲኦልን እሳት የምትሆኝ ከሆንሽ እነሆ ኃጢአትን ስሪ አላት። ያችም ዘማ ሴት ይሄንን በተመለከተች ጊዜ እጅግ ደነገጠች። አባ መርትያኖስንም ከእሳቱ ውስጥ ጎትታ ወጣችው። ልቧም ወደ ንስሐ ተመለሰ። የምንዝር ጌጦቿንና ልብሶቿን ከላዋ ላይ አውልቃ ጣለችና ለአባ መርትያኖስ ሰግዳ የነፍሷን መንገድ እንዲመራት ለመነችው። እርሱም የዓለም ፍላጎት ሁሉ ኃላፊ እንደሆነ ሲያስተምራት አደረ። በቅዱስ ወንጌል ላይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቂምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል የሚለውን እየጠቀሰ አስተማራት።
ያዕቆብ ምዕራፍ 2 ከቁጥር 4። የእግዚአብሔር ወዳጅ አለመሆን በሥጋም ሆነ በነፍስ እጅግ ትልቁ የሕይወት ኪሳራ ነው። የእግዚአብሔር ጠላት መሆን ግን ምንኛ የሚያስጨንቅ ነገር ነው። ዳግመኛም ጌታችንም ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ያለውን እየጠቀሰ አስተማራት። ማርቆስ ምዕራፍ 8 ከቁጥር 34 እስከ 36፣ ማቴዎስ ምዕራፍ 10 ከቁጥር 39፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 16። ከዚያም በኋላ እርሷም ወደ ዓለም ላለመመለስ በፍጹም ልቦናዋ ቆርጣ ንስሐ ገባችና አባ መርትያኖስ ወደ ሴቶች ገዳም ወሰዳትና ለማምኔቷ አደራ ሰጣት። ከዚያ በኋላ እርሷ በገድል ተጠምዳ እግዚአብሔርን እያገለገለች ደስ አሰኘችው። የመንፈስም ሀብትም አድሮባት ብዙ ሕመምተኞችን በጌታችን ስም የምትፈውስ ሆነች። እስከ ሽምግልናዋም ዕድሜ ድረስ በእንደዚህ አይነት ሁኔታ ስታገለግል ኖረች። አባ መርትያኖስም ሌላ ሴት እንዳትመጣበት ፈርቶ በባህር መካከል ወዳለች ደሴት ገብቶ በዚያ ቢኖር በአንድ ወቅት መርከብ ተሰብራ አንዲት ሴት በመርከቧ ስባሪ ተንጠልጥላ ማዕበሉ እያናወጠ አባ መርትያኖስ ያለበት በዓት ድረስ ፈቃደ እግዚአብሔር አደረሳት። እርሱም እጅግ ደንግጦ እርሷንም እንዲህ አስተምሮ አመንኩሶ ደሴቲቱን ለእርሷ ጥሏት ወደ ሌላ ሀገር ሄደ። ከዚያም በኋላ በአንድ ቦታ እንዳይቀመጥ አስቦ በ108 የተለያዩ ሀገሮች እየዞረ በታላቅ ተጋድሎ የሚኖር ሆነ። የእረፍቱም ጊዜ እንደቀረበ አውቆ በበዓቱ ውስጥ ራሱን እስረኛ አደረገ። ኤጲስቆጶሱንም አስጠርቶ ገድሉን ሁሉ ከመጀመሪያው እስከ መጨረሻው ነገረው። ኤጲስቆጶሱንም ከጸጋው ገናናነት የተነሳ አደነቀ። ወደ እርሱም ከመምጣቱ በፊት የታዘዘ መልአክ ለኤጲስቆጶሱ ተገልጦለት ስለ አባ መርትያኖስ ሥጋ እንዲያስብ ነግሮት ነበርና ጌታችንም ለአባ መርትያኖስ ቃል ኪዳን ከገባለት በኋላ በሰላም አርፎ ኤጲስቆጶሱ የቤተ ክርስቲያን አገልጋዮችን ሰብስቦ በክብር ገንዞ ቀበረው። ከሥጋውም ታላላቅ ታምራት ተፈጽመው ታዩ። የአቡነ መርትያኖስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ታላቁ ጻድቅ አቡነ አባለ ክርስቶስም እረፍታቸው ነው። እርሳቸውም ገና ሲወለዱ ከሰውነታቸው ህቡዕ የሆኑ የእግዚአብሔር የምስጢር ስሞች በሰውነታቸው ላይ ይዘው ወይም ተጽፎባቸው የተወለዱ ናቸው። አባታቸው ቅዱስ አቃሪዎስ፣ እናታቸው ቅድስት ተዋክልያ የተባሉ እግዚአብሔርን የሚፈሩ ደጋግ ቅዱሳን ናቸው። እነዚህ ቅዱሳን የኢትዮጵያ ነገስታት መዲና በሆነችው በአክሱም ከተማ በንጉሠ አንበሳ ወንድም በ910 ዓመተ ምህረት በቤተ ክርስቲያን ስርዓትና ሕግ በቅዱስ ጋብቻ ተጋቡ። ንጉሠ አንበሳ ወንድም በነገሰም በመጀመሪያው ዓመት እነርሱም በጾም በጸሎት ተወስነው ሲኖሩ እግዚአብሔር የተባረከ ልጅ ቅዱስ አባለ ክርስቶስን ሰጣቸው። በዚህም መሰረት አቡነ አባለ ክርስቶስ የካቲት 19 ቀን በአክሱም ከተማ ተወለዱ። እንደ ነቢዩ ቅዱስ ኤርምያስ በእናታቸው ማኅፀን ሳሉ የተመረጡ ብፁዓን ናቸውና ብፁዕ አባታችን አባለ ክርስቶስ ከሰውነታቸው ህቡዕ የሆኑ የእግዚአብሔር የምስጢር ስሞች በዕብራይስጥ ቋንቋ ዲካባ፣ ማርቲያስ፣ ክስብኤል የተባሉ ህቡዓነ የምስጢር ስሞችን በሰውነታቸው ላይ ይዘው ወይም ተጽፎባቸው ተወለዱ። እናታቸውና አባታቸው ይህንን ተአምር በማየት እየተደነቁና እየተገረሙ ትርጉሙ ምን ይሆናል እያሉ ሲደነቁ ሊቀ መላእክት ቅዱስ ሚካኤል በድንገት መጥቶ የእግዚአብሔር አገልጋዮች ጻድቃን ሆይ ሰላም ለእናንተ ይሁን አላቸው። ዳግመኛም እኔ የመጣሁት በእግዚአብሔር ትእዛዝ ነውና እነዚህን የእግዚአብሔር ህቡዓን ስሞች ልተርጉምላችሁ መጥቻለሁ። ይህ ታላቅ ስም አባለ ክርስቶስ ተብሎ ይጠራል አላቸው። ትርጉሙም አጋንንትን የሚያስር ጠላትን የሚያርቅ ማለት ነው ብሎ ትርጉሙን ከነገራቸው በኋላ እንዲያጠምቁት አዘዛቸውና ከእነርሱ ተሰወረ። ከዚያም በኋላ ወላጆቻቸው ቅዱስ አቃሪዎስና ቅድስት ታዋክሊያ በመልአኩ ትእዛዝ መሰረት ወደ አክሱሙ ሊቀ ጳጳስ ወደ አባ ሉቃስ ዘንድ ወሰዷቸው። ሊቀ ጳጳሱም ሊያጠምቋቸው ሲቀርቡ ህቡአን የሚስጥር ስሞቹ የመለኮት ቃል ስለሆኑ ወዲያውኑ ደንግጠው ወደቁ። በዚያም ጊዜ ቅዱስ ሚካኤል መጥቶ በፍጥነት አነሳቸውና በዚህ በምታየው ተአምር ይሄንን ሕፃን አጥምቀው፣ ስሙንም በህቡአነ ስሞች ትርጉም መሰረት አባለ ክርስቶስ ብለህ ጥራው በማለት ነገራቸው። ዳግመኛም መልአኩ ስለ አቡነ አባለ ክርስቶስ እንደ ፋኑኤል መልአክና እንደ አምላኩ መድኃኔ ዓለም ክርስቶስ የሕሙማን መድኃኒት ይሆናል ብሎ ከነገራቸው በኋላ ተሰወረ። የአቡነ አባለ ክርስቶስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።